ለ5 ዓመታት በህይወቴ ላይ በጣም ማረጋቸው ውስጥ፣ ምኮራባቸው ውስጥ እና አሁን ያለሁበት ቦታ ላይ እንድቆም የረዳኝ አንድ ነገር አለ። ዲሲፕሊን። ላለፉት ለ5 ምናምን አመታት በህይወቴ ውስጥ በጣም highly disciplined ነበርኩኝ። እሱ ያን ሁሉ ዲሲፕሊን በመሆኔ ምክንያት ብቻ social media run ማድረግ እንድችል፣ የተለያዩ business owner ኦችን ማግኘት እንድችል እና በህይወቴ ውስጥ በጣም ትልቅ shift ያመጣውበት አንድ በጣም ትንሽ habit ቢኖር ዲሲፕሊን ነው። So በዛሬ ቪዲዮ ለእናንተ ማካፍላችሁ ምንድን ነው፣ በ5 ዓመታት ከኖርኩኝ በኋላ ዲሲፕሊን ምንድን ነው ብዬ ስጠይቅ የገባኝን አንድ ነገር፣ ሁለት ነገር ብቻ በዛሬ ቪዲዮ ለእናንተ ማካፈል ፈልጋለሁ። Really የማውቀውን እና ከኖርኩበት በኋላ፣ ለ5 ዓመታት ከኖርኩበት በኋላ የተማርኩት ነገር ነው። አሁን ራሱ ሄዳችሁ friend ኦችን ብትጠይቁ ፖሊስ ምን አይነት ልጅ ነው ካላችሁ is very disciplined man ነው የሚሉት። ምክንያቱም ያውቁኛል በዲሲፕሊን። ስለዚህ ዲሲፕሊን ምንድን ነው የሚለውን የተማርኩትን የገባኝን ነገር ልንገራችሁ። አንደኛ ዲሲፕሊን ማለት ምርጫ ነው። The first things first, discipline is choice። ምን ያልኳችሁ መሰላችሁ? ዲሲፕሊን አንድ በጠዋት የምታደርገው በህይወቱ ውስጥ ትክክለኛ man እንደ superior man መሄድ ወደምትፈልግበት ቦታ ያደርሰኛል ብለህ ትክክለኛ ጎልን የምታውቅ ከሆነ እዛ ጎል ላይ የሚያደርሰን ነገር በየቀኑ active ሆነህ መከታተል መቻል ነው። በጠዋት መነሳት ዲሲፕሊን ነው። መጽሐፍ ማንበብ ዲሲፕሊን ነው። ከሰዎች strange ሰዎች ጋር ማውራት ዲሲፕሊን ነው። ኔትወርክ ማድረግ ዲሲፕሊን ነው። ስፖርት መስራት ዲሲፕሊን ነው። ብቻን walk ማድረግ ዲሲፕሊን ነው። ብቻን solitude ውስጥ መቆየት its own another discipline ነው። So እነዚህ ሁሉ ዲሲፕሊን ምንን የያዙ ናቸው? ምርጫን የያዙ ናቸው። ለማንበብ መምረጥ አለብህ። ለመተኛት መምረጥ አለብህ። ስፖርት ለመስራት መምረጥ አለብህ። ለመሰነፍ መምረጥ አለብህ። በህይወቱ ላይ የሚመጣው ነገሮችን ምን ማድረግ አለብህ? መምረጥ አለብህ። That's all። ስለዚህ discipline guys የተለያየ የተወሳሰበ አይነት ነገር አይደለም። ጠዋት ዛሬ 11 ሰዓት መነሳት አለብኝ ካልክ መርጠሃል 11 ሰዓት ላይ ለመነሳት። ጠዋት ለመነሳት መርጠሃል። መጽሐፍ ለማንበብ your choice መርጠሃል እና ስፖርት ለመስራት መርጠሃል። ሁሉም ነገር በህይወታችን ላይ የምንመርጠው ነገር ግን ወደ ትክክለኛው ወደ ህልም አቅጣጫችን የሚወስደን ነገር is all about discipline። Discipline is not complicated thing, it's only ምርጫችሁን ብቻ ነው matter የሚያደርጉ። ስለዚህ ባለፉት ለ5 ዓመታት ምን አይነት ነገር practice አረኩኝ? እንደዚህ አይነት ነገር ነበር practice ማድረጉ። ምን ሌሊቱ 11 ሰዓት ላይ መነሳት፣ ከዛ 11 ሰዓት ላይ መነሳት፣ መጸለይ፣ መጽሐፎችን ማንበብ። Class ነበር፣ high school ተማሪ ነበርኩኝ ያኔ። ምን አረግ ነበር? የዛሬም class schedule አረጋለሁ፣ እንዲህ እንዲህ አይነት ነገር መጽሐፍ አነባለሁ ብዬ ፕላን አረጋለሁ። ያኔ ፕላን ማድረጎ guys business content creation አይደለም። ዛሬ class ሄጄ ምን እማራለሁ የሚለውን ፕላን አረጋለሁ። 11 ሰዓት ላይ ተነስቼ ከዛ 40 ሲሆን ሩጫ ወጣለሁ፣ ጠዋት ማለት ነው። So ወጣለሁ። ከዛ በኋላ ወጥቼ ስፖርት ለ20 ወይ ለ30 ደቂቃ ሩጫ ልሰራ እችላለሁ። የተለያዩ push up ራሴን just ለ day ኡ prepare ማድረግ ለቀኑ ጦርነት ራሴን ማዘጋጀት ስላለብኝ እንደዛ አደርጋለሁ። ከዛ ሻወር ወስዳለሁ፣ ቁርስ በላለሁ፣ class ሄዳለሁ። ከዛ class በኋላ ማረጋቸውን ነገሮች አደርጋለሁ። ስለዚህ ያ ሁሉ ነገር ዲሲፕሊን መሆኑን ያን ያላወቁ they are just choice። መተኛት እችል ነበር። ሻወር ሳልወስድ class መግባት እችል ነበር። ቁርስ ሳላዘጋጅ class መግባት እችል ነበር። But I don't choose that። ስለዚህ discipline is all about choice. You must choose what you want። ምን መምረጥ እንዳለባችሁ just ማወቅ አለባችሁ። ሁለተኛ discipline is all about the smallest thing። Discipline ሲባል ይሄ ስፖርት መስራት አለባችሁ ሲባል it's not about the complicated sport። Complicated የሆነ ስፖርት መስራት አለባችሁ ማለት አይደለም። መጽሐፍ ማንበብ አለባችሁ ሲባል 40 50 page ዛሬ ማጥናት አለባችሁ ማለት አይደለም። ማንበብ አለባችሁ ማለት አይደለም። Skill መማር አለባችሁ ሲባል ለምሳሌ digital marketing ን ከውስጥ እስከ ውጭ ሙሉ በሙሉ ማወቅ አለባችሁ ማለት አይደለም። ምክንያቱም in discipline the biggest thing is what? The consistency። ስፖርት መስራት ከጀመርክ ዛሬ፣ ነገ፣ ከነገ ወዲያ የምታደርገው ነገር ነው አይደል?
መጽሐፍ ማንበብ ከጀመርክ ዛሬ፣ ነገ፣ ከነገ ወዲያ ሁሌ የምታደርገው ነገር ነው አይደል? ለ5 ዓመታት አንዴ ከጀመርኩት በኋላ high school ላይ ዘጠነኛ class ሁኜ መጽሐፍ ማንበብ፣ የተለያዩ ፖድካስቶችን መስማት እስከዚህ ድረስ አድርሶኛል። ስለዚህ discipline is not about complicated thing። ሁሉንም ነገር በአንዴ ማወቅ አይደለም፣ አንድ ነገር ብቻ ማወቅ ነው። በቀን ውስጥ አንድ page መጽሐፍ ማንበብ ወይም ሁለት page መጽሐፍ ማንበብ፣ just they take 5 minute, 10 minute, that's it። እሱ ነው ዲስፕሊን። በጣም ዲስፕሊን የሚያደርጋችሁ መጽሐፍ አንብቡ ሲባል 100 page አድርጋችሁ እንዳታስቡ። አንድ page አንብቡ። በጣም it's biggest habit ስለሆነች፣ በጣም smallest ነች፣ ግን it's biggest impact ነው ያለችው። ምን አይነት impact አለው ብለህ ከገመትክ bro፣ proof እንኳን ከፈለጋችሁ ፓውሊዝምን እዩ። ለ5 ዓመታት ካረኩኝ በኋላ ከገጠር ሁኜ ለእናንተ content deliver ሳደርግ ያያችሁ ነው። Only just በ discipline ወደ ስኬት ማማ እንዴት እየተጓዝኩኝ እንደሆነ ያያችሁ ነው። ስለዚህ ዲሲፕሊን ለመሆን ሁለተኛው smallest habit ላይ depend መሆን አለባችሁ። ይሄ ነው ከ5 ዓመት የ disciplined lifestyle የተማርኩት ነገር እና በሌላ ቪዲዮ አገኛችኋለሁ። ቻው።